ክርስቶስ ኢየሱስ በእግዚአብሔር ዘንድ ፍጹም ነው። ፍጹም ኃጢአት የለበትም። ሕይወትን ሰጪ ነው። ነገር ግን ቅዱሳናቶች ሕይወትን ሊሰጡ አይችሉም። ሕይወትን ለሰው ልጆች ሊሰጡ አይችሉም። መንገዱ አንድ ነው። እውነት፣ ሕይወት፣ መንገድ እኔ ነኝ። ከእኔ በቀር ወደ ፈጣሪ ወደ እግዚአብሔር ሊገባ ሚችል የለም ብሎ እንደተናገረው በቃሉ ከኢየሱስ ክርስቶስ ውጭ የሰው ልጆችን ወደ እግዚአብሔር መንግስት ወይም ወደ እግዚአብሔር እይታ ውስጥ ወደ ጽድቅ ሊወስድ የሚችል የለም። ስለዚህ ቀን ሳለ እግዚአብሔር እድልን በሰጠን ሰዓት ነፍሳችን ከኛ ሳትወሰድ በጊዜ ከእግዚአብሔር ጋር ብንስማማ ይሻላል። ኢየሱስ ክርስቶስን ማወቅ አያድንም፣ ማመን ነው የሚያድነው። ኒቆዲሞስ እኮ መጥቶ ነበረ። ይህ አንተ የምታደርገውን ታምራቶች እግዚአብሔር ከላከው ወይም እግዚአብሔር አብሮት ካለው በስተቀር ውጭ ይህንን ሊያደርግ የሚችል የለም ብሎ እኮ ኒቆዲሞስ የተወሰነ የሆነ ነገር መረዳትን ተረድቶ መጣ። ነገር ግን ክርስቶስ ኢየሱስ አዎ በቂ ነው፣ እዛው ላይ ቁም አላለውም። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም ነው ያለው። ዳግመኛ እንዴት ነው መወለድ የምንችለው? ያንን የእግዚአብሔር ቃል የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። በዮሐንስ ወንጌል ምዕራፍ 3 ላይ በደንብ ተቀምጦልናል። እንዴት ነው ዳግም ውልደት የሚለው? ጆሮ ያለው ይስማ። ዳግም ውልደት ኢየሱስ ክርስቶስን እንደ ግል አዳኝ በአራስነታችን ወላጆቻችን ወስደው ያስጠመቁንን አይደለም። እሱን መጽሐፍ ቅዱስ እንደ ባለ አእምሮ አስቡ እንደሚለው ሁሉ አራስ ልጅ ሊያውቅ አይችልም ፈጣሪውን። አራስ ልጅ ሊያመዛዝን አይችልም። ነገር ግን እድሜያችን ከደረሰ በኋላ አውቀንና ፈቅደን ክርስቶስ ኢየሱስን ወደ ሕይወታችን ሾመን ዳግም ስለ ክርስቶስ ኢየሱስ ተጠምቀን፣ ምክንያቱም ጥምቀት ራሱ መጽሐፍ ቅዱስ ላይ ያለ አንድ መለኮታዊ ስርዓት ነው። በሰውና በእግዚአብሔር ዘንድ ምልክት ይሆን ዘንድ ስለ ስሙ በሕሊናችን እያለን አውቀንና አስተውለን በክርስቶስ ኢየሱስ ልንጠመቅ ያስፈልጋል። ምክንያቱም ኒቆዲሞስ የሆነ ነገር ተረድቶ መጣ። ነገር ግን ክርስቶስ ኢየሱስ አዎ ልክ ነህ፣ ተረድተኸኛል ለካ፣ በቃ እዚህ ላይ ቁም አላለውም። ቀጥታ ሰው ዳግም ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም አለው። እንዴት ነው እኔ ከዚህ በኋላ ከሸመገልኩ በኋላ ወደ እናቴ ማህፀን ገብቼ ዳግም ልወለድ የምችለው አለው። ክርስቶስ ኢየሱስም ሰው ከውሃና ከመንፈስ ካልተጠመቀ በስተቀር የእግዚአብሔርን መንግስት አይወርስም አለው። አያችሁ፣ ኒቆዲሞስ የተረዳው ነገር ነበረ እኮ ስለ ክርስቶስ። ማወቅህ ብቻ አያድንህም። ማወቅ ሰይጣንም ያውቃል። አዲስ ነገር እኮ አትጨምሩልኝም። ክርስቶስ ኢየሱስ ነው።